ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ የሚያሰራጨውን ዝግጅቱን አሁን ጀመረ።
ክቡራትና ክቡራን አድማጮቻችን የከበረ ሰላምታችን ይድረሳችሁ። የዛሬውን ስርጭት ከስቱዲዮው ባለሙያዎች ጋር በመሆን ከስዊድን የምንመራው እኔ አብዷሊና ተኮላ ወርቁ ነን። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕ፣ ቅዳሜና እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ በኢትዮጵያና አካባቢው ለሚገኙ ጎረቤት አገሮች በ15360 ኪሎ ሄርዝ አጭር ሞገድ ፕሮግራሙን የሚያሰራጭ መሆኑን ይገልጻል።
እንቁጣጣሽ እንኳን መጣሽ በአበቦች መሃል።
አድማጮቻችን፣ ይህ የምታዳምጡት የአማራ ድምፅ ራዲዮን ነው። በቅድሚያ ለመላው ኢትዮጵያውያን በሙሉ እንኳን በትናንትናው ዕለት ለተከበረው ለ2013 ዓመተ ምህረት በሰላም አደረሰን አደረሳችሁ እያለ የአማራ ድምፅ ራዲዮ የደስታ መግለጫውን ያስተላልፋል። እኛ ኢትዮጵያውያን በየዓመቱ የመስከረምን ወር የመጀመሪያ ቀን የዘመን መለወጫ ዕለት አድርገን ማክበር የጀመርነው በሺዎች ለሚቆጠሩ ዘመናት እንደሆነ ይታወቃል። በረዥሙ ታሪካችን እንዳመጣጣቸው ደስታና ሐዘንን፣ መከራንና ብስራትን፣ ጦርነትና ሰላምን፣ መሰደድና መታረዝን፣ መገደልና መፈናቀልን ወዘተረፈ እናስተናግዳለን። ዛሬም እያስተናገድን እንገኛለን። ይህም ሆኖ ያለፈውን ዘመን ሸኝተን አዲስ ዘመን ስንቀበል ዘወትር መልካም ምኞታችንን ከመግለጽ አልቦዘንም። መከራና ፍዳ፣ ሞትና ስደት ራሳችን ላይ እየተፈራረቁብን በመሆኑ ትናንት የተቀበልነውን ዘመነ ማቴዎስ እያንዳንዳችን ለአገራችን ለኢትዮጵያ ዳግማዊ ትንሣኤ ታላቅ ታሪካዊ ኃላፊነትን ለመወጣት ከወሬ ባለፈ የመጀመሪያውን ተግባር እርምጃ ሀ ብለን የምንጀምርበት ዕለት ሊሆን ይገባል። የዘመነ ቀኝ ገዢዎች ወኪል ሆነው አገራችንና ወገኖቻችንን የመከራ ፍዳ እያስከፈሉ ያሉትን የቄሮ ኦነግና መሰል ተባባሮቻቸውን ድል ለመንሳት አንድነት ኃይል ነው የሚለውን ዕድሜ ጠገብ ስልት ልንከተል ይገባል። በተለይ ለአማራ ተወላጅ ኢትዮጵያውያን ጥንትም ሆነ ዛሬ ነጻነታችንን አስከብረን የኖርነው በራሳችን ተጋድሎ እንጂ በውጭ ኃይሎች በጎ ፈቃድ ያለመሆኑን አንዘንጋ። ስለዚህም በእኛ ላይ የዘር ማጽዳትና የዘር ማጥፋት ዘመቻ ከፍቶ የህልውና መጥፋት አደጋ ላይ ያደረሰንን ተረኛ መንጋ የቄሮ ኦነግ አገዛዝ እንደ ንብ ሰራዊት ሆ ብለን በአንድነት እንዝመትበት።
መጀመሪያ የመቀመጫያን እንዳለችው ብልህ እንስሳ እኛም በያለንበት የሚገኙትን ወንጀለኛ የቄሮ ኦነግ ናዚዎች ሁኔታው በሚፈቅድልን ሁሉ እንታገላቸው። በዚህ የትግል መነሳሳት የዘመኑን ናዚዎች የታሪክ ትቢያ እናደርጋቸው። ይህንን ለማድረግ የጥንታዊት አገራችንን የኢትዮጵያን ዳግም ትንሣኤ እናረጋግጥ። ከዚህ ጋር በማያያዝ ደስታን፣ እድገትን፣ ፍቅርና የመኖር ነጻነትን የተነፈጉትን የአማራ ወጣት የዩኒቨርሲቲ ተማሪዎችን ዕጣ ፈንታ በማሰብ ለሕልውናቸው ዋስትና ማጣት አስመልክቶ በዚህች በተቀደሰች ዕለት እንድናስታውሳቸው የአማራ ድምፅ ራዲዮ ድምጻቸው በመሆን ጥሪውን ያስተጋባል። እነዚህ ወጣቶች የታፈኑበት 284ኛ ቀናቶች ሲያስብ ከሰው ልጅ ስብዕና ውጭ የሕልውናቸውና የመብታቸው ጠባቂ ኃይል ማጣታቸውን አስመልክቶ ተገቢ ትኩረት እንድንሰጣቸው በማሳሰብ ጭምር ነው። በአማራው ነገር ላይ እያንዣበበ ያለውን የጨርሶ መጥፋት አደጋ ለመታደግ የተጣለብንን ኃላፊነት እንድንወጣ እያሳሰብን በአሁኑ ወቅት በአማራውና በአገራችን ሕልውና ላይ ፈላጭ ቆራጭ በሆኑት ናዚያዊ የጽንፈኞች አገዛዝ ላይ ክንዳችንን እናንሳ እንላለን። ከዚህ ቀጥለን የሞረሽ ወገኔ የአማራ ድርጅት አዲስ ዓመትን አስመልክቶ የላከውን የመልካም ምኞት መግለጫ እናሰማለን። ለውድ ኢትዮጵያውና ትውልድ ኢትዮጵያውያን ወገኖቼ በሙሉ ይቅርታ፣ ለውድ ኢትዮጵያውያንና ትውልድ ኢትዮጵያውያን ወገኖቻችን በሙሉ የኢትዮጵያ 2013 አዲስ ዓመት የመልካም ምኞት መግለጫ እንኳን ለእንቁጣጣሽ አውደ ዓመት በሰላም አደረሳችሁ። በሞረሽ ወገኔ የሥራ አስፈጻሚ ኮሚቴ ስም መጪው የኢትዮጵያ 2013 አዲስ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የብልጽግና፣ የደስታ በተለይም የጤና እንዲሆንላችሁ ልባዊ ምኞታችንን እየገለጽን ቅድስት ሀገራችን ኢትዮጵያም ለልጆቿ አንድነትና ትብብርን ሰጥቶ ከቤታቸው ወጥተው በሰላም የሚገቡበት፣ ከቤተ ንብረታቸው ተገፍተው የወጡ እንዲሁም በማንነታቸው በእምነታቸው ተለይተው የተፈጁ ፍትህ የሚያገኙበት፣ ያዘኑ የሚጽናኑበት፣ የተራቡ የሚመገቡበት፣ የታመሙ ፈውስን የሚያገኙበት ጊዜ እግዚአብሔር ያስፍንልን ዘንድ ልባዊ ምኞታችንን እንገልጻለን። በተለይ በሲቪክ ድርጅት ሞረሽ ከቆመለት ራዕይ አንጻር በኢትዮጵያ ያላችሁ ኢትዮጵያውያን ወገኖቻችን በሙሉ በሀገራችሁ የትኛውም ጥግ ተዘዋውራችሁ የመስራት፣ የመበልጸግ፣ ቤተሰብ የመመስረትና በሰላም የመኖር መብታችሁ ይከበር ዘንድ በአንድነት እንድትቆሙ አንድ ኢትዮጵያዊ የሌላው ኢትዮጵያዊ ጠበቃ መሆኑን የማሰብና ነባራዊ እሴቶቻችንን ተጠቅማችሁ ሁላችሁም የወገን አለኝታና መከታ በመሆን ይህን ክፉ ጊዜ ቶሎ ታሳልፉ ዘንድ የእግዚአብሔር ፈቃዱ እንዲሆን ልባዊ ምኞታችን ነው። መጪው 2013 ዓመተ ምህረት የኢትዮጵያ አዲስ ዓመት ሀገራችን ኢትዮጵያ ከገባችበት አጣብቂኝ የምትወጣበት፣ መላው ዜጎቿ መሰረታዊ ሰብአዊ መብታቸው የሚከበርባት፣ በሰላም ከቤታቸው ወጥተው የሚመለሱባት፣ ፍትህ የሚያገኙባት፣ ለእኩልና ዲሞክራሲ የሚያደርጉት ትግል ፍሬ የሚያፈራበት እንዲሁም በ2012 ተከስቶ ዓለምን ያስጨነቀው የወረርሽኝ በሽታ ድባብ ተገፎ በወገናችን ላይ ያሳረፈው የኢኮኖሚና ማህበራዊ ሕይወት ጫና የሚቃለልበት ዘመን እንዲሆን የሞረሽ ወገኔ አማራ ድርጅት መልካም ምኞቱን ይገልጻል። በድጋሚ መልካም የ2013 አዲስ ዓመት ይሁንላችሁ። ሞረሽ ወገኔ የአማራ ድርጅት። ከዚህ ቀጥለን የሳምንቱን ዜናዎች እናሰማለን። ዜናውን የማሰማችሁ አብዷሊ ነኝ። በቅድሚያም አርዕስተ ዜናዎቹን። የስዊድን የሞረሽ ወገኔ የአማራ ድርጅት የዘመናችን ወረርሽኝ ለሆነው ኮቪድ-19 ለተጠቁ ወገኖች እርዳታ ማድረሱን ገለጸ። በአዲስ ዓመት ዋዜማ የሰላማዊ ትግል ምልክት የሆነው እስክንድር ነጋ ላይ የኦነግ ቄሮ ናዚያዊ አገዛዝ በሽብርተኝነት መክሰሱን ይፋ አደረገ። የኦነግ ቄሮ አገዛዝ ግለሰቦች በባንክ በቁጠባ ያስቀመጡትን ገንዘብ መዝረፍንና መውረሱን ከሰሞኑ አመነ። የኦነግ ቄሮ አብይ አህመድ አስተዳደር በመፈራረስ ላይ እንደሆነ ተገለጸ። በኦነግ ቄሮ ጠቅላይ ሚኒስትር አብይ አህመድ ስር የሚተዳደረው የአዲስ አበባ አስተዳደር በሙስና የዘረፈው 50 ቢሊዮን ብር ዕዳ እንዳለበት ታወቀ። ዝርዝር ዜናዎቹን። በስዊድን የሞረሽ ወገኔ የአማራ ድርጅት የዘመናችንን ወረርሽኝ በሆነው ኮቪድ-19 ለተጠቁ ወገኖች ከአባላቱና ከደጋፊዎቹ ያሰባሰበውን እርዳታ ለተረጂዎች ማድረሱን ገለጸ።
ሞረሽ ወገኔ በስዊድን እንደገለጸው ከሆነ እርዳታው በጽንፈኞች በተቀሰቀሰው በዘር ማጥፋትና ዘር ማጽዳት ዘመቻ ኢላማ ለተደረጉት እንደተለገሰና መጠለያ በማጣት እየተንከራተቱ ላሉ ጊዜያዊ የምግብ አቅርቦሽ እንደዋለም ገልጿል። በጽንፈኞቹ አማራን የማፈናቀል ዘመቻ ሕይወታቸው የተረፈው ንብረታቸውን ጥለው በተለያዩ የመጠለያ ስፍራዎች ተሰባስበው ያሉ ሲሆን በቁጥራቸው መብዛት ምክንያት በእርዳታ አቅራቢ እጦት የተነሳ ለረሃብ ተጋልጠዋል። ይህም ግምት በመውሰድ ነው የሞረሽ እርዳታ ወደ ምግብ አቅርቦሽ እንዲዛወር የተደረገው። ጽንፈኞች በቀሰቀሱት የጸረ አማራ ዘመቻ የተከሰተው ሰፊ ችግር አማራው በብዛት በሚኖርባቸው መካከለኛና ደቡቡ እንዲሁም ምስራቁና ምዕራቡ የኢትዮጵያ ክፍል ውስጥ ከፍተኛ መፋለስ ተከስቷል። ላለፉት 2 ዓመታት እየታደነ ለሚገደለው አማራ ደራሽ ባለማግኘቱ ከምድረ ገጽ ሊያጠፉት የተነሱት መንጋ ጸረ አማራ ቡድኖች አማራውን በዘር ለይተው የዘር ማጥፋትና የዘር ማጽዳት ወንጀል እየፈጸሙበት ነው። በቅርቡ በተቀሰቀሰው የጸረ አማራ ዘመቻ ምክንያት ከሞት የተረፉት የድረሱልን ጥሪ እያስደመጡ ይገኛሉ። ከወቅቱ ጥሪ ጋር የተያያዘ ሆኖ በመገኘቱ እርዳታው በየመጠለያ ስፍራ ላሉ እንዲደርስ ኃላፊነቱን የወሰዱት ማድረሳቸውንም የሚገልጽ ዘገባ በአማራ ሚዲያ ሴንተር መቅረቡንም ለመረዳት ተችሏል። ሞረሽ ወገኔ የስዊድን ቅርንጫፍ ያደረገውን አርአያነት በመከተል ሌሎችም የወገን ጥሪ ምላሽ ሰጪ እንዲሆኑ ጥሪውን አስተላልፏል። በዚህ አጋጣሚ የስዊድን የሞረሽ ወገኔ ድርጅት ለዚህ በጎ ተግባር የተባበሩትን በሞላ ምስጋናውን ያቀርባል። በዚሁ አጋጣሚ አዲሱ ዓመት የኢትዮጵያ ትንሣኤ ማብሰሪያ፣ የአማራ ሕልውና ማረጋገጫ እንዲሆን መልካም ምኞቱንም ገልጿል። በአዲሱ ዓመት ዋዜማ የሰብአዊ መብት ትግል ምልክቱና መሐንዲሱን ለዚህም ብዙ መስዋዕትነት የከፈለውን እስክንድር ነጋን የኦነግ ቄሮ ናዚያዊ አገዛዝ በሽብርተኝነት የፈጠራ ክስ መወንጀሉን ይፋ አድርጓል። ሰላማዊ ትግልን ከዲሞክራሲ ስርዓት ምስረታ ጋር እንዴት እንደሚሰፍን አስተማሪና መሪ የሆነውን በማሰር የኦነግ ቄሮ ጨካኝ አገዛዝ ለሰላም ያላቸውን ንቀት በኢትዮጵያ ሕዝብ ፊት አሳይተዋል። በዚህ ድርጊቱ ጽንፈኞችን አሰባስቦ የሚመራው የአብይ አህመድ የሰላም ኖቤል ተሸላሚ ትክክለኛ ገጽታውን ይፋ አድርጓል። በኢትዮጵያ የበቀል እርምጃ ነግሷል ያሉ ወገኖች ተረኛው የጽንፈኛ ቡድን የቅጥፈት ክስ ከመፍጠርና የንጹሐን ደም ማፍሰስ እስከ ዘር ማጥፋት የአገዛዙ መመሪያ መሆኑን በግልጽ አሳይቷል። አገዛዙ ራሱ ሽብርተኛ እንደነበር የለፈፈው የኦነግ ቄሮ አገዛዝ ከህወሓት ወያኔ የወረሰውን የግፍ አገዛዝ ለማጽናት የሚያደርጋቸው ዘመቻዎች በአማራው ላይ ያተኮሩ እንደሆኑም ብዙዎች ይስማሙበታል። የተረኛው ኦነግ ቄሮ ጠቅላይ ሚኒስተርስ ሳናጣራ አናስርም እያለ ሲለፍፍ የነበረውን ዲስኩር ክዶ የህሊና እስረኞችን እያንገላታ ነው። የአብይ አቃቢ ሕግ ተብዬው በሰጠው መግለጫ ላይ እስክንድርና ጆሃርን በአንድ የክስ ፋይል ላይ እንዳስቀመጣቸው ገልጿል። የኦነግ ቄሮ ጣምራ አገዛዝ ክስ ፈጥሮና አሰናርቶ ተቃዋሚዎች ናቸው የሚላቸውን እያሳደደ ነው። በኦነግ ቄሮ ናዚያዊ መሪ አብይ ላይ ጥያቄ ያላቸው የሚዲያ ማዕከሎችም ኢላማ ተደርገዋል። በዚህ ዘመቻ የአስራት ሚዲያ ጋዜጠኞች በፈጠራ ክስ በእስር እየማቀቁ ነው። በሌላ በኩል ደግሞ ባልደራስ የራሱን ልሳን ማውጣቱን መጀመሩን ይፋ አድርጓል። በመጀመሪያው እትሙ ላይ የኦነግ ቄሮ መሪ ወራሪ መንጋ በዜጎች ላይ ስለፈጸማቸው አሰቃቂ ግድያዎች ሪፖርት አውጥቷል። በተቀዳሚ አዲስ አበባ የአዲስ አበቤዎች እንደሆነችና ወደ ነበረችበት የክልልነት ደረጃ እንድትመለስም ጥሪውን አስደምጧል። ጋዜጣዋም ባልደራስ የሚል ስያሜ ይዛለች። የአብይ አህመድ የኦነግ ቄሮ ጣምራ አገዛዝ በመፈራረስ ላይ መሆኑ ተነገረ። የኦነግ ቄሮ የአብይ አገዛዝ በመፈራረስ አፋፍ ላይ እንደሚገኝ ብዙዎች አስተያየታቸውን እየሰጡበት ነው። በያዝነው አዲስ ዓመት በብልጽግና ሽፋን የሚጠራው የኦነግ ቄሮ ጣምራዊ ናዚያዊ ስብስብ ከአገር ውስጥ እና ከውጭ አገር በሚደርስበት ተጽዕኖ ምክንያት በከፍተኛ ቀውስ ስር ወድቋል። ከዚሁ አደገኛ ቀውስ ጋር በተያያዘ ሶስት ሚኒስቴሮችና አንድ የሚኒስቴር ዴኤታ እንዲሁም የዲፕሎማሲ አባላቶች ፓስፖርታቸውን እንዲያስረክቡ ተደርገዋል። ለዚህ የተሰጠው ምክንያት ወደ ውጭ ለመኮብለል አስበዋል በሚልና በውጭም ምስጢር ሊያወጡ ይችላሉ የሚል ስጋት እንደሆነም የውስጥ አዋቂዎች ገልጸዋል። በአገሪቱ የሰፈነው ቀውስ የኦሮሞን የበላይነት ለማስፈን በሚደረገው ግብግብ የምስራቁ እስላማዊ ኦሮሞና የምዕራቡ ኦሮሚያ ክርስቲያኖች መካከል ልዩነቱ ወደ መጠፋፋት ለመሸጋገር መቃረቡን እኒሁ የውስጥ አዋቂዎች ገልጸዋል። የኢኮኖሚ መፋለሱም ስር እየሰደደ ነው። በቅርቡ ለአማራ ባንክ ምስረታ ታስቦ በዶላር ከዲያስፖራው የተሰበሰበውን በብዙ ሚሊዮን የሚቆጠር ዶላር ከብአዴን ባንዳዎች በመቀማት የአገሪቷን የነዳጅና የማዳበሪያ እንዲሁም የሸቀጦች ማስመጫ ለማድረግ አብይ ቢጠቀምበትም የውጭ እርዳታው መድረቅ ምክንያት የውጭ ምንዛሬ አቅርቦሹ በጣም ተስተጓጉሏል። ይህን ችግር ለመቅረፍ የኦነግ ቄሮ ጠቅላይ ሚኒስትር አብይ አህመድ የተለያዩ መማጸኖች እያቀረበ ነው። በአገር ውስጥም ከሚቀጥሉት 3 ወራት በኋላ ለካድሬዎችና ለሰራተኞች የሚከፈል ደሞዝ እንደማይኖር የውስጥ አዋቂዎች እየገለጹ ነው። አድማጮቻችን፣ ይህ የምታዳምጡት የአማራ ድምፅ ራዲዮን ነው። የግለሰቦችን የባንክ ቁጠባ ገንዘብ እየወረሰ ያለው የኦነግ ቄሮ አገዛዝ ድርጊቱን መፈጸሙን ከሰሞኑ አመነ። ከኦነግ ቄሮ አገዛዝ እውን መሆን በተያያዘ በባንኮች ውስጥ ቁልፍ ቦታዎችን ለኦሮሞች ከተላለፈበት ወቅት አንስቶ የግለሰቦች ገንዘብ ከሂሳባቸው ላይ ተሟጦ እየተዘዋወረ ለመሆኑ ሲገለጽ ቆይቷል። ዝርፊያው ያተኮረው በቀጥታ ብዙ ሚሊዮን ብሮች በሂሳባቸው ቁጥር ያስቀመጡትን እንደሚመለከትም ለመረዳት ተችሏል። እስከ ቅርብ ጊዜ ድረስ ባለገንዘቦቹ ሳያውቁት ተቀማጭ ገንዘባቸውን በነበረበት ባንክ ውስጥ ሲያጡት ለባንኮቻቸው አቤቱታ ቢያቀርቡም ምላሽ ሳያገኙ ቆይተው ነበር። ከሰሞኑ የኦነግ ቄሮ አገዛዝ ገንዘቡን ውርስ ካደረገ በኋላ በባንኩ ሂሳብ ላይ የነበረውን ገንዘብ ወደ ኦነግ ቄሮ የተዘዋወረው የባንኩ ሂሳብ ቁጥር ላለፉት 5 ዓመታት ያህል አንዳችም የመውጣትና የማስገባት እንቅስቃሴ ያልታየባቸው ሆነው በመገኘታቸው ነው ሲል የወንጀል ተግባሩን ይፋ አድርጓል። የኦነግ ቄሮ አገዛዝ የባንኩን ሕግ ጥሶ የግለሰቦችን ሂሳብ መፈተሹና መውረሱ በአገሪቱ ሕግ አልበኝነት ጣራ ላይ መድረሱን ያሳያል ያሉ ወገኖች በአንድ ዘር የበላይነት ለማንገስ የተጀመረው ዘመቻ ከመሬት መውረርና መውረስ ወደ ባንኮቹ ተዘዋውሯል ብለዋል። በገጠሪቷ ኢትዮጵያ ባንክ ሲዘረፍ የቆየው የኦነግ ቄሮ መንጋ የከተማ ቤቶች እየታደለው ከሰፈረ በኋላ የግል ሀብት ለማዳበር ሲባል ከግለሰቦች ተነጥቆ ወደ ኦነጋውያን ኪስ እንዲገባ ተደርጓል። በአገራችን የሰፈነው የቀማኛና ገዳይ መንጋ አዝማች ራሱ ጠቅላይ ሚኒስትር አብይ አህመድ መሆኑንም ብዙዎች ይስማሙበታል። በመጨረሻም በኦነግ ቄሮ ጠቅላይ ሚኒስትር አብይ ስር የሚተዳደረው የአዲስ አበባ ከተማ አንድን ዘር የቤት ባለቤትነት ለማድረግ በሚያደርገው የሙስና ተግባር የብዙ ቢሊዮን ብር ውዝፍ ዕዳ እንዳለበት ተገለጸ። የኦሮሞችን ቁጥር በአዲስ አበባ ለማብዛት በሚደረገው የመሬትና የቤቶች ነጠቃ ምክንያት የአገር ሀብት እየወደመ መሆኑን የቅርብ አዋቂዎች እየገለጹ ነው። በህወሓት ወያኔ ዘመን እያንዳንዱን ትግሬ ባለቤትና ባለሀብት ለማድረግ አላንዳች የወለድ ክፍያ ገንዘብ በብድር ስም ሲመዘበር እንደነበረው ሁሉ ተረኛው የኦነግ ቄሮም አገዛዝ መንጋውን ባለጸጋ ለማድረግ ከከተማ ቤት ግንባታ እስከ ልማት ተቋም መገንባት ድረስ ገደብ የለሽ የገንዘብ ዕደላ እየተደረገ ነው። ዜጎች የመኖሪያ ቤት ለመስራት በቁጠባ የኮንዶሚኒየም ቤቶች በዕጣ ለማግኘት እየተጠባበቁ እያሉ በአብይና በታከለ ትዕዛዝ ለኦሮሞዎች እንዲታደል ተደርጓል። ከዚሁ የዜጎች ቁጠባ መወረስ ጋር ተያይዞ በአገር አንጡራ ሀብት አዳዲስ የመኖሪያ ፎቅ ቤቶችን ሲገነቡ በሕገ ወጡ ታከለ ኡማ ትዕዛዝ ብዙ ቢሊዮን ብር በብድር ሽፋን እንዲወጣ በመደረጉ በአሁኑ ወቅት ከሕግ ውጭ የሚተዳደረው የአዲስ አበባ ከተማ አስተዳደር የ50 ቢሊዮን ብር ዕዳ እንዳለበት ተገልጿል። ይህ ግልጽነትና ታማኝነት በሌለው ሁኔታ የተመዘበረው ገንዘብ በኦነግ ቄሮ አገዛዝ ዘመን የተከናወነ ዘረፋ ሲሆን ብድሩን የፈቀዱ ባንኮች ተብለው በግንባር ቀደምትነት ከተጠቀሱት አንዱ የኢትዮጵያ ንግድ ባንክ ተብዬው ነው። ይህ የሚያሳየው በኦሮሞች የተሞላው የኢትዮጵያ ንግድ ባንክ ከኦሮሞ ቄሮ አገዛዝ ጋር እጅና ጓንቲ ሆኖ ስለሚሰራ የተጠቀሰው 50 ቢሊዮን ብር ከብሔራዊ ባንክ ውጭ ሆኖ እንዲከፈል ሁኔታውን አመቻችተዋል። ከተጠቀሰው ገንዘብ ውስጥ በአብዛኛው ባለፉት 2 ዓመታት በጥድፊያ የአዲስ አበባን የሕዝብ ስብጥር ለመለወጥ በተደረገው ዘመቻ የተከናወነ ሕገ ወጥ ብድር ለመሆኑም የውስጥ አዋቂዎች ገልጸዋል። አድማጮቻችን፣ የዕለቱን ዜና በዚህ ይጠቃለላል። ዜናውን ያሰማኋችሁ አብዷሊ ነኝ።
ባልፍም ኖሬ ስለ እናት ምድሬ እሷ ናት ክብሬ ኧረ እኔስ አገሬ።
አድማጮቻችን የምታዳምጡት የአማራ ድምጽ ራዲዮ ነው። የአማራ ድምጽ ራዲዮ በየሳምንቱ የሚያቀርበውን የጥያቄና መልስ ዝግጅት ይዞ ቀርቧል። የዛሬው እንግዳችን ዶክተር ደብሩ ነጋሽ ነው። ጤና ይስጥልኝ ዶክተር ደብሩ፣ በቅድሚያ እንኳን ለ2013 ዓመተ ምህረት አደረሰህ አደረሰን። ሄሎ፣ ይሰማሃል?
እሰማለሁ። እግዚአብሔር ይስጥልኝ ተኮላ፣ እንኳን አደረሰን፣ እንኳን የሀገራችንንም ሕዝብ እንግዲህ
እሺ፣ ከመልካም ከመላው ቤተሰብህ ጋር እንግዲህ ያው በውጭ ሀገር ቢኖርም በዓሉ ታስቦ ይውላል። የሀገራችን ጉዳይ አንገት የሚያስደፋው ነው ቢገኝም ባህላችንን መቼም ማስተዋወሱ የግድ ይላል።
ነው። ልክ ነው።
ያው ዶክተር ደብሩ እንግዲህ በተለያየ ጊዜ የአማራ ድምጽ ሬዲዮ ለውይይት በተለይ የአማራውን ጉዳይ እንዲሁ በተራ ውይይት ሳይሆን ምን ይደረግ፣ በምን ሁኔታ የአማራ ህልውና ትግል መጠናከር አለ በሚለው ዙሪያ የምታካፍለንን ትምህርት አዘልና መልእክቶችን ለብዙ መሪ ሐሳቦችን የሚሰጠው መሆኑ ደግመን ደጋግመን እናቀርባለን። አንተም ሳይሰለች በመገኘትህና መቅረብህ በአማራ ድምጽ ራዲዮ ስም በአድማጮቻችንም እንደዚሁ ምስጋናን እያቀረብኩ ወደ ውይይታችን እስቲ ወስድሃለሁኝ። እንደ ዋናው ማተኮርም ያለብን ይሄንን የአማራውን ጉዳይ ነው። የአማራው ነገድ ተወላጅ ላይ የተፈጸመ ያለውን የዘር ማጥፋትና የዘር ማጽዳት እርምጃ ለማስቆም ምን ይደረግ የሚለውን ነው። ያው እንግዲህ በአሁኑ ዘመን ከቀደመው የወያኔ በኋላ ታሪካቸውን በቅጡ ያልተረዱ ጥቂት አክራሪና ዘረኛ የሆኑ የኦሮሞ ልሂቃን ከጀርመናውያን ሃይማኖት ሰባኪዎቻቸው የተጋቱትን ለኢትዮጵያዊነትና ለአማራ ያላቸውን ጥላቻ እንደ በቀቀን ደጋግመው ደጋግመው ሲጮሁ ቆይተው አሁን ይኸው ሁኔታው ሲመቻችላቸው የጀርመን ፋሽዝም እንደ በአይሁዳኖች ላይ እንደፈጸሙት ግፍ እየፈጸሙ ነው እና ይሄንን ግፍ በአይናችን እያየነው ነው። የአማራውም ነገድ በሮሮ ላይ ነው ያለውና ግን ይሄንን አምረን ለመታገል አልቻልንም እና የአማራው ነገድ ላይ የተጣለ የሆነ ነገር አለና ይሄንን ነገር መግፈፍ ይኖርብናል የሚል ጥሪዎች አሉ እና ምን መደረግ አለበት ነው የምትለው በአንተ አስተሳሰብ፣ በአንተ መቼም በጣም በቅርብ ክትትል ስለምታደርግበት ፖለቲካ ውስጥ ምን መደረግ አለበት ትላለህ? በዚህ በአማራው ነገድ ለህልውናው በማስነሳትና በመምራት ደረጃ አንዳንዶቹ የብአዴን ጉዳይ ነው ይላሉ። እስቲ ይሄንንም የሚመለከት ከሆነ እስቲ በዚህ ዙሪያም ላይ ምክንያቱም በስሙ የተቀመጠው ብአዴን አንዱ ከፍተኛው ጠላቱ የአማራው ነገድ ጠላት ብአዴን ለመሆኑ እየታየ ነውና እስቲ በዚህ ዙሪያ ያለህን አስተያየት ብታጋራን፣ መስመሩ ያንተ ነው።
እሺ ተኮላ፣ እግዚአብሔር ይስጥልኝ። አዎ ይገባኛል፣ ያንተም የበርካቶችም ስሜት እንግዲህ እንደሚመስለኝ ለዚህ ለደነዘዘው ሕዝብ ባህሪ ሰበብ ለመፍጠር ሳይሆን እንደው በአጠቃላዩ ባለፉት ዘመናት በአማራው ላይ ይነዛ የነበረውንና ቀለም ቆጠሩም በጊዜው ሊከላከል ባለመቻሉና ኢትዮጵያ መንግስት አማራን ጠላት ያደረገ መንግስታት ነበሩ ባለፉት 45 ዓመታት ኢትዮጵያን የወረሩት ከደርግ ጨምሮ። ስለዚህ እነኛ በደርግ ጊዜም በነበሩበት ጊዜ ዛሬ የሚያደርጉትን ዛሬ በማድረግ ላይ ያሉትን እያመቻቹ በነበረበት ጊዜ ነው። ይሄን ያህል ጊዜ እንግዲህ አማራው አልነቃምም ባይባል ምንም ነገር ያደረገው ነገር የለም እና በአንድ በኩል ትንሽ ደስ የሚያሰኝ ነገር ግፉ ዱላው ሲበዛበት ብዙ ሰው እየተቀሰቀሰ መሆኑ ግልጽ ነው። እንግዲህ ምንድነው አንዱ የአማራ ኃጢአት ልበለው፣ አማራው ህጋዊ ህዝብ ነው። ከአረመኔ ጋራ ነው ፍልሚያው። ህግ የሚያከብር ህዝብ ነው እና መንግስት አለኝ በሚል ነው እንግዲህ ያን ሁሉ ግፍ ለመቀበል የበቃበትም አንዱ ይሄ ነው። አሁን ግን ደስ የሚያሰኘው ነገር አንድ ይሄንን ቅድም የጠራቸውን እነኛን መናጆቹን፣ መናጆ እንኳን አይደሉም መሸጦቹን ትግሬ ወያኔ እንዲያግዱለት የሰየማቸውን እረኞች እንኳ እረኛ እንኳ ክብር ያለው ስራ ነው። እነኚህ መጥፎ እረኞች እነሱን ህዝቡ እየተረዳ መሄዱ ምንም ጥርጥር የለውም። ባለፈው ይሄ አሁን የመጣ ሰውዬ ማለትስ ተብዬው ዛሬ የመጣው የወያኔ ሰላይ የነበረው ጠቅላይ ሚኒስቴር በመጣ ጊዜ አብረው ሁያ ሆዬ ብለው ወያኔን ከስልጣን አበረሩ መባል ምሯቸው ነበር። ሰው እንደምገምተው ትልቅ ነገር ያደረጉ ይመስል ምሯቸው ነበር። እነኝህን አረመኔዎች ቁልቁል መሰቀል የሚገባቸው አይቀርላቸውም። ደግሞ እንደ ሙሶሎኒ የኢትዮጵያ ሕዝብ አማራው ቁልቁል እንደሚሰቅላቸው አልጠራጠርም። እነኝህን ሰዎች የቀን ጉዳይ ነው እንጂ። እና ደስ የሚያሰኘው ነገር የጠላቶቹ የአማራ ጠላቶች፣ ልብ በል፣ አማራን ጠላት ያደረጉ ማለት ነው። የአማራ ጠላቶች እነኛ ጠላቶቹ ናቸው ማለት ሳይሆን አማራን ጠላት ያደረገው ዛሬ ጽንፈኛ ኦሮሞና የትግሬው ወያኔ ቡድን ለበርካታው ኢትዮጵያዊ ግልጽ እየሆነ መጥቷል። የወያኔን የኦሮሞን ወራሪነት እነኚህ እሰው ሀገር ወረው 28 ነባር ትውልድ አጥፍተው ኢትዮጵያን ከማንም እንደውም በርካታ የታሪክ ምሁራን የሚሉት ኢትዮጵያ በውስጥና በውጪ፣ በውስጥ ማለታቸው የእርስ በርስ ጦርነቱ እና የውጪ ወረራ ካስከተለ የበለጠ ኢትዮጵያን ወደኋላ የጎተተው የእነኚህ ኦሮሞዎች ኢትዮጵያን መውረር ነው የሚለው። ምንም ጥርጥር የሚያሰኘው ነገር የለም። ያንን የነባር ሀገር ቆራርጠው አንዱን ከአንዱ ለያይተው ኢትዮጵያን ለ200 ለ300 ዓመት እልፍ ማለት ቀርቶ በነበረበት ሁኔታ እንኳን እንዳይቀር ያደረገ እንትን ነው። ይሄ እየተገለጸለት ነው ለበርካታ ኢትዮጵያዊ። አብረን እንኑር በይሉኝታም በምንም በድንቁርናም በርካታ ኢትዮጵያዊ ዛሬ የኔን ዘመዶች አሁን ሀረርጌ የኔን ዘመዶች እኔ እንደውም አንድ እህቴ ነፍሷን ይማረውና ይህንኑ ተግታ ሀረርጌ ያለው አማራ ሰው ሀገር የኖረ እስኪመስላት ነበረ እንትን ያለችው። እና ወራሪው ዛሬ ባለቤት ሆኖ ሰውን ውጣ ማለቱ ይፋ እየሆነ እየተገለጸ ነው የእነኝህን ወራሪነት ምንነት። ስለዚህ ትልቁ ነገር እነኚህ ሰዎች በኢትዮጵያ ላይ የፈነጩት የተፈነጨበት ህዝብ ገራምነት አለውም ቸልታም ሆነ ምን ዝምታ ነበር ለዚህ የዳረጋቸው። ባዶ እንትን አግኝተው ነው ታሪካቸው። የእነኚህ ወራሪዎች እድል በገጠመ ጊዜ ሁሉ እነኚህ እመጫት ነፍሰ ጡር የሚገሉ በታሪካቸው ጸጉሩን የሚላጨው ሲገድል ነው። አውሬ ሲገድል ከአውሬ እኩል ነው የሰው ልጅ። ህፃን የወር ልጅ ነፍሰ ጡር መግደል እንደ ጀግነት የሚቆጥር ህብረተሰብ ነው። ያን አውሬነት ነው ዛሬ በኢትዮጵያ ላይ ለማምጣት የተፈለገው። ይሄ በተገለጠ ቁጥር እርቃነ ስጋቸውን ይቀራሉ እና የቀን ጉዳይ እንጂ ይሄ የአማራው በደል ምሬት አንድ ቦታ መድረሱ አይቀርም። ምኞታችንም ያ ነው። እንግዲህ ሁሉም ይሄን ነው ማድረግ ያለበት። ስለዚህ በምንም እንደሚያበሳጭ ምን ይገባኛል፣ ግን በየቀኑ የሚደረገው እንትን የነኝህን ምንነት ማወቅ የነኝህን አረመኔነት በእውነት አረመኔነት አረመኔ አንሰዋል። ሰውን መግደል ያባት ነው ከታትፎ የሚጥል ዛሬ በ21ኛው ክፍለ ዘመን አያቶች ቅድመ አያቶቻቸው በ16ኛ ያደረጉትን ዛሬ የሚያደርጉ እና ዛሬ እንደውም ገዳ ብለው ይሄን የነፍሰ ገዳይ የአጥፊ እንትናቸውን ህዝብ ላይ እንትን ሊሉ ሊጨፈጭፉ እንደገና ትምህርት ቤት እንትን እየተባለ ነው አሉ። ስለዚህ የምታደርጉት ቀላል ነገር አይደለም። ትግሉ መቀጠል አለበት። እንደ እንትን ማን ነው የዝናብ ጠብታ አለት እንደሚተረትር ሁሉ እስከ ዛሬ ድረስ ተኝቶም ሆነ አንቀላፍቶ የነበረው ተበዳይ አማራውም ሆነ ነባር ኢትዮጵያዊ እንዲሁም ደግሞ ነፍስ ያላቸው ኢትዮጵያኖች፣ ኦሮሞዎች እንግዲህ ልብ በል በርካታ ኦሮሞ የሚባለው ዛሬ ማንነቱን የተጣለበት እንትን ነው። እነኚህ የፈረንጅ ኢምፔሪያሊዝም ይላል። ከኢምፔሪያሊስት በላይ ናቸው። ገለው ጨፍጭፈው የተረፈውን ሰው የአባታቸውን ስም ስምህ እዛ ከዛሬ ጀምረህ እገሌ ነህ ብለው ታሪኩን ቋንቋው ምኑን ያጠፉ ሰዎች ናቸው። ራሱ ከነሱ ህዝብ እንደሚነሳባቸው አልጠራጠርም። የሚቀን ጉዳይ ነው እነኚህ ወራሪዎች። ስለዚህ ባጭሩ የምለው ያን ነው።
በጣም ጥሩ። በደንብ እንዳስቀመጥከው ወራሪዎቹ የአገር ባለቤትነት አለን ብለው ነው አሁን ህዝቡን እየገደሉ እያፈናቀሉ እየጨፈለቁ ያሉት። ይሄ እንግዲህ ስላልተነገረ ሳይሆን በብቃት ድርጅታዊ ቅርጽ ይዞ እነሱ ለፈጠራ ታሪክ ላደረጓቸው ዘመቻዎች ምላሽ የሰጠ ድርጅት የለም። አንዱም ይሄ ክፍተት በደንብ ነው የጠቀማቸው። በውጭም ቢሆን የነሱ ጠበቆች የሆኑት ሚሽነሮችም ሌሎችም ያግዟቸዋል። አሁን በሀገራችን የተፈጸመው ግድያ ሽፋን ሆኗቸዋል። ለምን በውጭ ሀገር እንትኖች ጋዜጦች የተጻፈው በጣም በቁጥብ በሆነ መልክ ነውና እንዳልከው የዝናብ ጠብታ ድንጋይ ይሰብራል ይባላል። እየዋለ እያደረ ይሄ መራራ ይሄ ግፍና መከራ የሚወልደው ኃይል ይኖራልና ወደዛ መገፋት ይኖርበታል ይመስለኛል። እና ዝምታው መሰበር ካለበት በብዙ አቅጣጫ ነው። አማራው ይሄንን ስራ ብሎ መስራት ያለበትን ማወቁ ጥሩ ነው እና አንዳንድ ምሁራኖችም አሁን እየወጡ እንደናንተም ያሉ አንተም አንዱ ነህ፣ ሌሎችም አሉ። ይሄ ወደ ከፍ ወዳለ ደረጃ ለመሸጋገር ይኖርበታልና ሁላችንም በርታ ነው የምንለው። እስቲ ከዚሁ ከአማራው ትግል ጋር ተያያዘ ወደ ግለሰቦችን ማያይዘን እስቲ አንዳንድ ነገሮችን ላንሳ። ባልደራስን እንግዲህ ያው የወያ ማን ነው የኦነግን የኦነግ ቄሮን እንትን አገዛዝ የተፈታተነና ለኢትዮጵያ ሕልውና በተለይ አዲስ አበባ በሚመለከት ከፍተኛ ተጋድሎ እያደረገ ያለ ታጋይ ነው። እሱና የትግል ጓደኞቹ ዛሬ በእስር ላይ ይገኛሉና በዛሬው ዕለት በትናንትናው ዕለት በሽብርተኝነት ከሶታል። ይሄንን የሰላም መሐንዲስ ነው የምንለውን እነ ጋንዲን ሌሎቹንም በዓለም የሰላም ትግል የሚያደርጉት ጋር ተመሳሳይነት ያለው ጀግናችን ነውና እስክንድር ላይ የሚደረገው ዘመቻ ያው ከጸረ አማራነት ጋር የተያያዘ ነው። ወደንም ጠላንም እሱ ያ ነው ያለው። ያ ባይሆን ኖሮ ብዙ ሰዎች አይክዱትም ነበር። አሁን በውጭም አለ ዲያስፖራው ውስጥ ያሉት ይሄን ነጥሎ እሱን እስክንድርን እንደ አማራ እንዲሰየም እና ኢዜማ ሁሉ እንትናቸውን ፕሮፓጋንዳቸውን አሹለው ከነአብይ ጋር እንትን ተሰበጣጥረው በእነ እስክንድር በዚህ ባልደራስ ላይ ትግል እንትን ዘመቻ ተከፍቶ ነበርና ይሄን በሚመለከትስ የምታጋራን ነገር ካለ ይሄንን የአማራውን እያንዳንዱ ግጭቶችም ሆነ ፕሮፓጋንዳ ማሰርንም ሁሉ ነገር ማንገላታት ከጸረ አማራነት ጋር እንደተያያዘ ነው መታወቂያ። ይሄንን አማራው ለመናገር እንትን የተቸገረ ይመስላል። ይሄንን በግልጽ መነጋገሩ ተገቢ አይደለም ወይ ትላለህ?
በጣም እንጂ። እኔ የዛሬ አመት ተኩል ይሄ ውዳቂ እንትን እንደተሰየመ አዲስ አበባ ሰዎች እንትን ባሉበት ጊዜ እናንተ ብሎ ኦሮሞ ብሎ ደግሞ የአዲስ አበባ ነዋሪ እንትን ከብቶቻቸው ናቸው ከሰው ቀደም ብለው የሚሄዱት የትም ቦታ። ከብቶቻቸው አዲስ አበባን ሳይረግጡ ከ1500 ዓመት በፊት የአማራ ከተማ እንደነበረችና አንድ ድንጋይ ጥሎ ማያውቅ እረኛ መሆናቸውን ገልጬ ነበር። እንደውም ምንድነው ትልቁ እንትን ይሄ ቀለም ቆጠርኩ የሚለው ዱልዱም አማራ ይሉኝታ የራስ አሊም ቤት የፈታ ነው። እነሱ ብሎ ደግሞ አገሬ ብሎ ባይ እኔ እንደውም እዛ እንትኑ ላይ ባለቤት ይኑራት ከተባለ የአማራ ከተማ ናት እና ጉራጌ ያቋቋሟት ይህ ዛሬ 1500 ዓመት ከዛም በረራ እንትን የተባለ ምንድነው ይሄ ቀለም ቆጠር የተባለው እንትን ይችን እንኳን ሲሆን የኔ ናት እንኳን አይልም። እና ምን ጥርጥር አለው? ወደ 115 እኮ እውቅ የሆኑ እንትኖችን እኮ ነው ያስፈረሰው ይሄ ሰውዬ ከመጣ ወዲህ። ወያኔም አስፈርሷል። እነኚህ ታሪካዊ እንትን የአማራን ቅርስ እነሱ ይፈርሷታል። እነሱ እንደውም መደረግ ያለበት እናንት ወራሪዎች እስራኤሎች ከ2000 ዓመት የወረሯቸውን እንትን ነው ድራሽ አባታቸውን አጥፍተው እንትን ያሉት። አማራው ታሪካዊ ቦታውን ባሌና አሩሲን ከድፍን ሐረርጌ እነኚህን ወራሪዎች አማራውም ነባሩ ኢትዮጵያዊ የማባረር ኃላፊነት አለበት። ይሄ ነው ትልሙ። እንደውም መደረግ ያለበት ይሄ ነው።
ጋት ሲሰጡት እጅ ልውሰድ ነው የሚለው። እና አጼ ምኒልክ ቸሩ ትልቁ ንጉስ እንትን ሆኗል፣ አንድ ነን፣ ተዛምደናል ብለው በማሩት ባለርስት ባደረጉት የሰው ርስት ልቀማ ባይ እንዴ! የሚገርም እኮ ነገር እኮ ነው። አውሮፓውያኖች ያላደረጉትን ነው። አውሮፓውያኖች አሜሪካንን በወረሩበት ጊዜ እንኳ ተወላጁን ህንዱን ባለቤት ነኝና ብሎ ስለተፋለማቸው ነው ከእሱ ጋር ጦርነት እንትን ያሉት። ፈጅተው ሲያሸንፉት በዚህ reservation ውስጥ ያቆዩት። እነኚህ እኮ አትኑር ነው እኮ። የሚገርም እኮ ነገር እኮ ነው። አትኑር እሰው ቤት በርግዶ ገብቶ። ስለዚህ ወድቀሽ ከተደፋሽ ቢረግጡሽ አይክፋሽ ነው። ይሄ ለእያንዳንዱ ኢትዮጵያዊ ጥሪ ነው። እነኚህን ወራሪዎች የመፋለም እንኳን እነሱን ሮማኖችን፣ ጣሊያንን፣ ቱርክን የተዋጋ ጀግና ያለበት እንትን ነው። የቁጣው ጉዳይ ነው። ይሄ ነው። በገዛ ቤቴ መጥተህ ደግሞ ይሄን ታደርጋ ድፍረትህ ነው መባል ያለበት። እና ህዝቡ ይሄንን መንግስት ህግ ይሄንን ህጋዊ አይደለም፣ ይሄ ወንጀለኛ መንግስት ነው፣ ይሄን መታዘዝ አሻፈረኝ ማለት ኃላፊነት አለበት።
ልክ ነው።
ህጋዊ አይደለም። ከተማዋንም ያተረፋት ህዝቡ ነው እንትን ያደረገው። ሊዘርፍ ነበረ፣ የቄሮ የተባለው የአረመኔ እንትን ሊዘርፉ ነበር። ከተማውን ያቆመው የአዲስ አበባው እንትን ነው። እዚህ ላይ ያሳበቡበት እንጂ ወታደሮቹም አብረው እንደሚዘርፉ አልጠራጠርም ነበር። ይዘርፉ ነበር። ወደ 3000 ነው እንትን አንጥተዋል፣ አፍሰዋል። አማርኛ የማይናገር ኦሮሞ ከተባለው እንትን አዲስ አበባ ውስጥ። ስለዚህ አዲስ አበባንም ያተረፈው ከተሜው ነው፣ ህዝቡ ነው። ህዝቡ ግን ኃላፊነት አለበት። ይሄን የወራሪ መንግስት ይመጣል አላንዳች ይሉኝታ በተገኘው እንትን በተገኘው መንገድ እንደ ተርብ ይሄ ወራሪ ነው። ይሄ መልቲ ነው። የሰውዬ በአማርኛና በኦሮምኛ የሚናገረውን እንሰማላችሁ። የመጨረሻ እንደውም ሸገር የሚለው ፈሊጥ አለው። አዲስ አበባን ሸገር ኦሮምኛ እንትን ለማለት አንዴ ከተማ ፖሊስ ሆኖ ያስተናግዳለ ይላል። ምን ይሄ እኮ ምንድን ነው? በእንትኖች የአእምሮ እንትኖች አላቸው እንዲህ እንትኑ ለዞረበት ሰው ይሄ በአማርኛ እዩኝ እዩኝ የሚል ነው። ይሄ በቃ ይሄ የትንሽ ትንሽ ትንሽ ባህሪው የ8 የ9 ዓመት ልጅ ባህሪ ነው ያለ። Mental ይላል አእምሮ እንትን የ8 የ9 ዓመት ልጅ ነው እዩኝ የሚል። ይሄን ያልቧለቀ ነው እንግዲህ ኢትዮጵያ እንዲመራ የፈቀድንለት። ስለዚህ በምንም አይነት እንዴ ሙሶሎኒ ጋዜጠኛ ነበረ። ሶሻሊስት ነኝ ብሎ አታሎ ምን ብሎ ነው እንግዲህ ወደ እንትን ያደረገው። ይሄ እኮ ያ እንኳን ባለሙያ የነበረ ሰው፣ ይሄ የለየለት ፋሽስት እኮ ነው። ይሄ ሰውዬ 27 ዓመት አማራን ሲያስገድል የነበረ ነው። ጡት ያሰራ ሐውልት ያሰራ ነው።
ልክ ነው። ልክ ነው።
ዛሬ አማራው ተፈጀ ሲባል አይ ያለቀ የበለጠ ኦሮሞ ነው የሚል ነው። ይሄ የፋሽስት ፋሽስት ነው። አይደንቀኝም ጀርመኖች ቢረዱት፣ ፋሽስቶች ናቸው እነሱ። ቦትስዋና፣ ናሚቢያ ላለው ናሚቢያ ወደ 300,000 ሰዎች የገደሉ ናቸው እነኛ አረመኔዎች።
Colony
እነሱ ናቸው መካሮቻቸው። ዛሬ ደግሞ እነኚህን ለባርነት ነው የሚፈልጓቸው። መሬታቸውን የኢትዮጵያ የወረሩትን መሬት ነው የፈለጉት። አንድ ጋት መሬት የለውም ዛሬ ባለቤቴ ናት የሚለው የነባር ኢትዮጵያውያኖች ምድር ናት ኢትዮጵያ። እንደ ማንኛውም ኢትዮጵያዊ 10 ዓመት ኖረ 400 ዓመት ኖረ ኢትዮጵያዊነቱን ማንም የሚነፍገው የለም። ግን ዛሬ ነፃ ሊወጣ ከኢትዮጵያ መሬት እንትን ነባር መሬት ወስደው ነፃ እንወጣለን እንትን ዘበት ነው፣ አልቀን ነው፣ አይደረግም። ይሄ ነው የእያንዳንዱ ኢትዮጵያዊ አቋም መሆን ያለበት። አማራው ብቻ ሳይሆን የእያንዳንዱ ኢትዮጵያዊ አቋም መሆን ያለበት ያ ነው። እንደውም እንዳለ የዘረፉት የነቀሉት፣ አለበለዚያ ካሳ እየከፈለ ከሀገር ይወጣል። ስማቸው በወረራ የያዙት ስም እንዳለ ወደ ነባር ስሙ መመለወጥ አለበት አሁኑኑ በእንደውም እንትን አዎ።
አሁን ነው።
እና ከነኚህ ጋራ ምንም መሞዳመድ የለም። ጠላትነት ይሄ መስመር ቀዩን መስመር የሚባለውን አልፈዋል። ይሄን እርግጠኛ ነኝ በርካታ ኦሮሞ የሚባለው ሰው ይሄን እነኚህን ሰዎች እንትን እነኚህን የወራሪ አጀንዳ ያላቸውን ሰዎች ይከተላል የሚል ግምት የለኝም። ግን ለማንኛውም ሐቁ እነኚህ ወራሪዎች ናቸው። እንደ ማንኛውም ኢትዮጵያዊ የመኖር መብት አለው። ግን አንዲት ጋት መሬት ከኢትዮጵያ ሊወስድ መንግስት ሊያቆም ቀርቶ ሊከልል አይችልም። ይሄ ነው መሆንም ያለበት አቋም። እያንዳንዱ ኢትዮጵያ ሊረከብ አቋሙ ሊሆን የሚገባ ይሄ ነው። አይቀርም ደግሞ ይሆናል። ይሄ
ልክ ነው። አብረን በሰላም መኖር ካልቻልን ያው ውጡልን የሚል ዘመቻ መጀመር አለበት ማለት ነው። ሌላ ነገር የለም።
አይቀርም እንዴ፣
ወደዛ ነው እየገፉት ያሉት ህዝቡንም።
ምንም ጥርጥር የለውም። ተመልከት፣ ስፔን እና ፖርቹጋል 800 ዓመት የመጡ Moors ይሄ ነው Berbers 800 ዓመት ነበር የኖሩት። ሃይማኖት አላስለወጡ፣ እስልምናን ተቀበሉ አላሉ፣ የእኛን ቋንቋ ተናገሩ አላሉ። እንደውም ብዙ ብልጽግና ይዘው ግሩም የሆነ የጥበብ እንትን ይዘው ሄደው አንዳሉሲያ የሚባለውን ድንቅ የሆነ እንትን ዛሬ ድረስ ስፔን ውስጥ በርካታ ሰው የሚጎበኘው እንትን የሰሩ እነኚህ ሰዎች ናቸው። አይሁዱ በሰላም ይኖር ነበር፣ ክርስቲያኑ በሰላም ይኖር ነበር። ወራሪ ናችሁ ብለው ነው ያባረሯቸው። እንኳን ሰው ቤት ገብቶ 28 ነገድ ነው ያጠፉት እነኚህ ሰዎች። እነሱ ያደረጉትን በፈረንጅ ቢተመን ኖሮ ኢትዮጵያ ውስጥ የደረሰው ለኢትዮጵያ ኋላ ቀርነት አንድና ሁለት የለውም። የእነኚህ ሰዎች ኢትዮጵያን መውረር ያስከትለው ነው። እኔ በራሴ ባለፉት 30 ዓመታት በሀገሬ የምናደደው ነገር ማንኛውም ኢትዮጵያ ሲቃጠልበት የነበረ ነገር ነው። እነኚህ ጭምር ናቸው ኦነግ የሚባለው የአረመኔዎች ቡድን ስንት ነገር ለማድረግ ውጭ እንኳን ያለነው ስንቃጠል በሀገራችን ሁኔታ ስንት የረባ ነገር ልናደርግ ስንችል ማለት ነው። ከነኚህ ከአረመኔ ከባሱ ሰዎች ጋር እንትን መነታረኩ እና እንደውም በእውነት ነው ይሄ እኔ መገላገል አለበት የሚያሰኝ ደረጃ ላይ ደርሻለሁ። በልቤ እንዲህ እንትን የሚሆን ከሆነ መገላገል አለብን። በታሪክም በምንም ኢትዮጵያዊ ነባር ኢትዮጵያዊ ኃይልም አቅምም አለው ይሄን የማድረግ። ዋናው የመንፈስ ዝግጅት ነው። ይሄን ነው እንግዲህ መደረግ ያለበት። ነጋ ጠባ ተወራሃል። ዛሬ ልጆቹን 100 ዓመት ተወረህ ምንትሴ እንደ ከብት ትታረድ ነበር ብለው ነው መጽሐፍ የጻፉላቸው። ይሄን እየተማረ ነው የሚያድገው ዛሬ ይሄን የሚጨፈጭፈው ወራሪ ሰው ሀገር ገብቶ። እንደውም ምን ስልት ምን መብት አለው ሰው ሀገር የመግባት እነኚህ ወራሪዎች በእውነት በዓለም ተደርጎ የማይታወቅ ቱርኮች ማአት ነገር አጥፍተዋል። ግን ይኸው ዛሬ የበለጸገ እንትን የወረሱትን እንኳን የግሪክ እንትን አላጠፉትም፣ እንትን አደረጉበት፣ እንደውም አበለጸጉት። የትም ስልጣኔ ጀርመኖች የ Roman Empire እነሱም ዘላኖች ነበሩ፣ ወደዱት፣ አሰለጠኑት። ይኸው እንግዲህ ጀርመን ዛሬ የደረሰበት ደረጃ ደርሷል። ቫይኪንጎች አንተ ያለባቸው ሰዎች እንግሊዝን ሀገር መጥተው እዚያ ደርሰዋል፣ አበልጽገዋል። እነኚህ በዓለም የሌለ እኮ ነው። እነኚህ የመጨረሻ እንግዲህ ይሄ ከታሪክ ቅድመ ታሪክ ባህሪ ያላቸው ሰዎች ናቸው። 500 ዓመት ሙሉ ባህሪውን ያለወጠ እመጫት የሚዘለዝል ይሄን የሚኮሩበት ይሄ ነው። ገዳ ይሄን ነው ሊያስተምር የሚፈልገው በቀረው ኢትዮጵያዊ ላይ። የኔን ዘመዶች ቋንቋችሁን አትናገሩ ተብለው ዛሬ ቋንቋቸውን አይናገሩም። ሐረርጌ እንደነሱ ተንገልጅተዋል። ስለዚህ የሚያዋጣው አዎ መቁረጥ ብቻ ነው።
አዎ እሱን ልክ ነው።
መቁረጥ ብቻ ነው።
አዎ እንግዲህ ይሄ ሁሉ ሲደረግ፣ ይሄ ግፍና መከራ ሲደረግ ትልቁ የሱ ተባባሪ አውሬ ሆኖም አዳኝም እጅም ጠምዝዞ ለገዳዮች የሚያስረክብ አንዱ ብአዴን ነው።
እነሱንም ስማቸው መጥራትም ይቀፋል። አማራ ለመሆናቸውም ምንም መረጃ የለም። እንዳውም ደመቀም ተመስገንም ጋሎች ናቸው ነው የሚባለው፣ ከዛ የመጡ ናቸው።
ይሆናል ይሆናል።
አሁን ሰሞኑን እንኳን ሽመልስ አብዲሳ ላይ ካባውን እንትን የዚህን የድሮ በኢትዮጵያ ታሪክ ውስጥ ትልቅ ቦታና ጌጥ የነበረው የጀግኖችን ካባ አሁን ለባንዳዎች ማላያ ሆኖ እንትን እንደ ዩኒፎርም እየሆነ እየተጠለቀላቸው ነው። እነ ኢሳያስ አጥልቀውታል። እነ ብርሃኑ ነጋ፣ እነ ሲሳይ ጌና ምኑ ተቆጥሮ የማያልቅ ባንዳ ሁሉ ያጠለ። ይሄም ነፍሰ ገዳይ ሰሞኑን የንቀት ንቀታቸውን ፈጽመና ከፊታችን ያለውና ተደቅኖ ያለው ዋናው ጠላት ብአዴን ነው የሚለው ነገር ተቀዳሚ ለአማራው ይሄን ነገር አማራ ይሄን ነገር ለመገንዘብ አልቻለም። በጥቅም ሸብቦታል። በ scholarship ልጆቹን ይልካል። አንድ ለአምስት ጠርፎታል። የማይደረግ ግፍና መከራ የለምና አማራው የራሱን ጠላቶች ቢሎ የሚላቸውን ነገር ከራሱ በቅርቡ የሚያውን ነገር ፈጽሞ ነው መራመድ ያለበት ወደ ወራሪዎቹ የሚል ነገር አለ። እስቲ በዚህ ዙሪያ የምትሰጠው አስተያየት አለ?
አዎ፣ ምንድን ነው፣ እኔም ይሄው እንደውም በግራኝ ጊዜም በግራኝ እላለሁ በማን ነው በላይ ዘለቀ ጊዜ ጎጃም ውስጥ በር ከፋች ይሏቸዋል አሉ። እየከፈቱ በር እገሌ እዚህ ነው ያለው ብለው ይመሩ የነበሩ ሰዎች ናቸው። እነኚህ ዛሬ እኔ በእውነት ምን ያህል አላዋቂነቴን የተረዳሁት አማራ እንዲህ አይነት ባንዳ ይኖራል፣ በአማራ ውስጥ ይፈጠራል የሚል ግምት አልነበረኝም። እንኳን በአይኔ ላይ ቀርቶና እነኚህ አንድና ሁለት አለው እንዲ እንዳልኩ ቅድም ጠቅሼው እንደነበረው አማራው ሕግ አክባሪ ስለሆነ እነኚህንም እግዜር ነው የሾማቸው በሚል ይመስለኛል ገራሙ ወገናችን እነኚህን ከሰው በታች የሆኑ አረመኔዎች እነኚህ አማራን የእነሱ ጠላትነት ለአማራው ሕዝብ ብቻ አይደለም፣ ለድፍን ኢትዮጵያ ነው ጠላትነታቸው። እንደምን በለኝ ማንንም ጠላት ሊገዳደር የሚችለው ዋናው አማራ ነበር። የትግሬን ወራሪ እንትን ይከላከል የነበረው አማራ ነበር። እነኚህ ከማንም ጠላት ጋር የለጥቁ የነበሩ ናቸው ኦነጎቹ። ምንም ጊዜ ኢትዮጵያን ሊታደግ የሚችል አንድ ህዝብ ሌላውም ነባሩ ኢትዮጵያዊ ሊከተለው የሚያቅፈው የነበረው አማራውን ነው። እነኚህ ሰዎች ናቸው እንግዲህ ለወያኔና አሁን ለእነኚህ ለአረመኔዎች አገልጋይ ሆነው የኢትዮጵያን ትንሣኤ እንቅፋት የሆኑት ዋኖቹ ከማንም ወራሪ በላይ ወራሪዎቹ ብአዴን የተባሉት እነኚህ አማራ ባንትኖች ናቸው። አማርነታቸውን እንጃ እንደሚባለው አይደሉም ነው የሚባለው። ሆኑም አልሆኑ ምንም የለበት። እነኚህ ጠላት ጠላት ናቸው። አማራም እንደው 20 ትውልድ አማርነትም ይኖረው ጠላት ጠላት ነው። እነኚህ በእውነት ነው መተንፈስ የሌለባቸው ሰዎች ናቸው። እነኚህን እንግዲህ የቀን ጉዳይ ነው። እግዚአብሔር ያሳይ። ሙሶሎኒ ኢትዮጵያን ወሮ ላደረገው እንትን ጀግኖች ናቸው ጣሊያኖች አባረው ይዘው ቁልቁል ነው የሰቀሏቸው። እነኚህ ሰዎች ይሄን ሽመልስ ይሄን አውሬ የመሰለ ማአት ዘመዶቻችንን ያስፈጀ አረመኔ እዛ መጥተው ድፍን 40-50 ሚሊዮን አማራን ያሰደቡት። አማራ ትልቅ ህዝብ ነው። የእናት የአባቱን ገዳይ እንኳ ቤተክርስቲያን ደወል ደውሎ ወይም ማረኝ ያለን የሚምር ህዝብ ነው። ግን ዛሬ መጥቶ እገዛ እንትኑ ማዕዱ ገብቶ ልብስ የሚጠለቅለት ይቅር ያላለ ኃላፊነት ያልወሰደን አረመኔ አማራን ደፍቀናል፣ እንደፍቀዋለን፣ ቋንቋውንም እሱንም ብሎ የደሰኮረ አረመኔ እነሱን የሾሙ ሰዎች እነኚህ በእውነት ነው እኔ መቼም ሰዎች አይደሉም እንጂ እነሱን ተሳስቼ እነሱን ብሆን ራሴን እንትን እል ነበር። ግን ሰዎች አይደሉም እነኚህ። ኢትዮጵያዊ የቀን ጉዳይ ነው እንጂ በምንም አይነት እነኚህ ሰዎች ላይ አስፈላጊው መደረግ ያለበት ነገር እንደሚደረግ አልጠራጠርም። እኔ እነኚህ ወራሪዎች መደረግም አለበት፣ መደረግም አለበት። እነኚህ ባለፈው ጠቅሼው ነበር አንድ እንትን ላይ በሆላንድ ውስጥ አንድ በጠላት ጊዜ አንድ ወጣት ልጅ የህግ ተማሪ የናዚን እንትን ወታደሮች እያማለለች ግንባር ግንባራቸውን በሽጉጥ መታ ነበር እና ብዙ ገላለች ሳትጠረጠር። አንድ ጊዜ በሌላ ጉዳይ ተይዛ እሷ መሆኗ ታይቶ ጦርነቱ ሊያበቃ አካባቢ ነው እንትን በመትረየስ የገደሏት። እንደ ኦሮሞ ውሾች እንደኚህ ኦነግ እንደሚባሉት ሴት የሚገሉ አረመኔዎች ናቸው ጀርመኖች። አረመኔ ናዚ፣ ጀርመኖች ሳይሆን ናዚ፣ ኦሮሞም ስል እነኚህ ናዚ የናዚ ግልገሎች ማለት ነው። ኦነግን ያቺን ልጅ ገሏታል። የ24 ዓመት የህግ ተማሪ የነበረች ናት። እና ሲጠይቋት እንደው ሂትለርን ያህል ነገር በሽጉጥ እንደው እንዴት ደፍረሽ ይሏታል። አይ አለች፣ እኔ ጣልኩ አልጣልኩ እና የእናንተን መንግስት ወደቀ አልወደቀ አይደለም፣ ግን ራሱ እናንተን በደረሳችሁበት መፋለም ራሱ ኢላማ ነው ብላለች። ስለዚህ እነኝን መቼም ምኞቴ ብቻ አይመስለኝም የኢትዮጵያ ሕዝብ አማራው እነኝን ለፍርድ የሚያቀርብበት ጊዜ ወይም አስፈላጊውን እርምጃ የሚወስድበት ጊዜ ሩቅ አይመስለኝም። እነኝን አረመኔዎች ልጆቹን 59 ልጆቹን ያስገደሉ ከነሱ ቢሮ ነው። ባህር ዳር ከነበረ ቢሮአቸው ነው ትግሬ የገደላቸው እያነጣጠረ ከነኚህ ብአዴን ከሚባሉት ሰዎች ቢሮ ነው በመነጽር ባለው መሳሪያ 59 ልጆች የገደለውና ምናልባት 200-300 ሌሎች ያቆሰሉት ትግሮች ከነኚህ ሰዎች ቢሮ ነው አማራው ምድር ላይ። እና እነኚህን ሰዎች እግዚአብሔር መቼም እስከዛሬ በሱ ስራ አንገባም እንጂ እስከዛሬ መቆየታቸው እነኚህ ሰዎች እግዚአብሔርም በሆን ኖሮ እኔ ወዲያው ነበር እንትን እምላቸው የምገላገላቸው። እነኚህ ምናልባት ትንሽ ቆዩ ይሰቃዩ ብሎ ይሆናል እንጂ እነኚህ መኖር የሌለባቸው ለዘለቄታው መገላገል አለበት። አማራ በላይ መጀመሪያ አንጠለጥለ የነበረው እነኚህን ነው። እኚህ ደጃዝማች ገረሱ ዱኪ ጀግና የነበሩ ኢትዮጵያዊ ናቸው። እሳቸውም ኦሮሞ ይባላሉ በእነኚህ በአረመኔዎች ስም። እሳቸው በርካታ ሰው ገለዋል። አንድ ፈረንጅ ጭምር፣ አርመን ነው ግሪክ፣ ለፈረንጅ ያለቀልቅ የነበረን አንጠለጠሉት። አንበሳ ነበሩ ገረሱ ዱኪ፣ ደጃዝማች ገረሱ ዱኪ ፊታቸው ሁሉ ደስ የሚል አንበሳ። እና መጀመሪያ እንደውም ህዝብ መገላገል ያለበት እነኚህን ነው። እነኚህን ቢገላገል ኖሮ አማራ አንዲት ቀን አንድ ጥይት አይተኮስበትም ነበር። አማራም ዛሬ እዛ እንትን አይልም። ሀረርጌ ዘመዶቹ አይታረዱበትም ነበር። አሩሲ አይደረግም ነበር። የሳምንታት ጉዳይ ነበረ አማራው እየገሰገሰ ዘመዶቹ ጋር ይደርስ የነበረው። ስለዚህ እነኚህን እንቅፋቶች መገላገል አለበት። ደግሞም አይቀርም። ይሄ ነው የሚሰማኝ።
ልክ ነህ፣ ልክ ነህ። አሁን ያነሳናቸው ባንዳዎች አንዱ ደመቀ ለምሳሌ ትምህርት ሚኒስቴር እንደነበረ መቼም እንደው አንዳንዱን ምንም ከሚሰራው ግፍና ከሚያስፈጽሟቸው ግድያዎች እንኳን ያነሰው ነው የምናገኘው። ክህደትን አስታውሳለሁ። የራስ ዳሸን በትግራይ ክፍለ ሀገር የሚገኝ ነው ብሎ ትምህርት ሚኒስቴር ነበረ። በትምህርት እንትን መማሪያ መጽሐፍ ውስጥ እንዲታተም አስደርጎ ነበር። አሁን ደግሞ በአሁኑ ዘመን ደግሞ የገዳ ስርዓት ገዳይ አስገዳይና አውሬያዊ ወግና ባህል ያለውን ነገር በትምህርት እንዲሰጥ በአዲስ አበባም ሆነ በሌሎች አካባቢዎች ውሳኔ ተደርጓል ብሎ ሽመልስ ሲያወራ በቃ አገሪቷን አስረክበዋታል ለኦነግ ቄሮና የቱን ያህል የክህደት ስራ እየሰሩ ከምን እንደተፈጠሩም ማወቅ አስቸጋሪ ነው። እንዳልከው ነው። እነዚህን ለመገላገል አማራው ራሱ ኃላፊነት አለበት።
አለበት አለበት።
በተገኘበት ቦታ ሁሉ እነዚህን ሰዎች ማጥፋት ይኖርበታል።
አዎ
እነሱ ካልጠፉ ትግሉ ወደፊት ሊቀጥል አይችልም።
አዎ፣
አማራውም የህልውናውን የነጻነቱ ትግል መስመር ሊይዝለት አይችልም። የወሳኝ ጥያቄ ነው።
ትክክል። ደግሞ
ዶክተር ደብሩ ነጋሽ እንግዲህ በጣም ከይቅርታ ጋር ካንተ ጋር ውይይት ባደረግንበት ቁጥር ሁሉ ሰዓቱ ያጥረናል። በየጊዜው በሰፊው ብንወያይ በጣም ደስ ባለኝ እና ለወደፊቱም ብዙ ጊዜ አለን። በተለይ ይህንን የአማራውን ጉዳይ አንስተን ምን መደረግ አለበት በሚለው ዙሪያ ሰፋ ያሉ ውይይቶች በማድረግ ለህዝባችን ለወገናችን ወገንተኛ መሆናችንን ከመሪ ሀሳቦች ጋር ለማሰራጨት የሚያስፈልገውን ፕሮፓጋንዳ መቀጠል ይኖርበታል።
እሺ፣
አንተም ሌሎችም የትግል ጓደኞች ጋር የምታደርጓቸው አስተዋጽኦዎች በጣም እያመሰገንኩ እንግዲህ ለአዲሱ ዓመትም መልካም ጤንነት እየተመኘው በዚሁ እንግዲህ በአዲሱ ዓመት በሌላ ጊዜ እንገናኛለን።
አሜን።
በዚሁ እንሰናበታለን። እንግዲህ ደህና ሁኑ እላለሁ።
እሺ እሺ፣ እግዚአብሔር ይስጥልኝ ተኮላ። እሺ ደህና ሁንልኝ።
አሜን። ለሁላችን ደህና ሁን፣ ደህና ሁን።
መልካም ዓመት በዓል ያድርግልህ።
እሺ፣ አሜን።
አሜን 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 አሜን።
ኖሬ ስለ እናት ምድሬ እሷ ናት ክብሬ ኧረ እኔስ አገሬ። ባልፍም ኖሬ ስለ እናት ምድሬ እሷ ናት ክብሬ ኧረ እኔስ አገሬ። ስንቴ ሞቱልሽ ለክብሬ ዘብ አድረው አልፈው ሲለኩሽ ባህርሽን ተሻግረው የጀግኖች አገር የአዳም እግር አሻራ ፈለገግ ይሆን ያንቺ ስም ሲጠራ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ?
እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር። ለዛሬው በዚሁ እንሰናበታለን።